ክቡራትና ክቡራን፣ በመቀጠል ለ5 ዓመት የታየላቸው ተከታታይ ድራማቸው በኢቢኤስ ላይ ተወዷል። አጨራረሱም አነጋጋሪ ሆኗል። ሁለቱን መሪ ተዋንያን ጋብዝላችኋለሁ። ይገረምና መቅደስ ወደ መድረክ፣ ወደ መድረክ። እንዴት ነው? ሰላም ነው? እንዴት ናቸው? ድራማው እንዴት ነበር? ሁሉ አማን ነው? አይ በጣም በሚገርም ሁኔታ ብዙ ጊዜ የኢትዮጵያ ድራማ በሽጉጥና በሴንጢ ምናምን ነው የሚያልቀው መሰለኝ እና የእናንተ በጋብቻ ሲያልቅ ጊዜ happy ይሄ በደስታ ሆነ እና አነጋጋሪ ሆነ መሰለኝ። ፌስቡክ ላይ እያየው ነበር ፎቶ። ሰርጉም የምር ይመስላል ተባለ። አይታችሁታል comment ኡን? ሰርጉ የእውነት መሰለ። የእውነት እንዲሆን ነው የሚፈለገው ይመስለኛል።
እውነት ነው። እውነት
እና
ወይ የእውነት እንዲመስል ነው የሚፈለገው ማለት ስራው ሰዎች ጋር ሲደርስ አሳማኝ መሆን አለበት ነው። ሰይፍሻ That's why, yeah.
ነው እንደዛ። እኔ በጣም የወደድኩት አንድ comment ሞጋቾቹ ሲጀምር ነው ስደት የወጣሁት።
እሺ።
ሞጋቾቹ እስከ 5 ዓመት በኋላ አለቀ። የእኔ ስደት መጨረሻው መቼ ይሆን ሲል ይጠይቃል። አይታችሁት ይሆን?
እግዚአብሔር ሰላም ያስገባው።
አዎ፣ ሰላም ያስገባቸው።
እግዚአብሔር ከሱ ይሁን መቼም።
5 ዓመት በተከታታይ የሰራችሁት።
አዎ፣ 5 ዓመት።
በ5 ዓመት ውስጥ እንደውም ይገረም አይዞህ አደገ።
እሺ።
የ5 ዓመት ልጅ አለ።
አዎ።
ሴት ነች።
አዎ፣ ወንድ ቢሆን ሞጋቾች እንለው ነበር።
ሞጋቿ
ይሆን ነበር። አይ አላሰብኩበትም። አይገርምህ?
አሁን ትምህርት ቤት ሁሉ ገብታለች።
እንዴ በደንብ።
እያየሃት ማለት ነው።
በደንብ እንዴ አፈታ ዳይፐር ጨርሳ ይሄ KG ምናምን የሚባለውን አልፋ እንግዲህ ለቁም ነገር በቅታ ትምህርት ቤት ገብታለች። ሞጋቾች እንግዲህ በዚህ ዘመን ውስጥ አንዲት የኔ ልጅ 5 ዓመት የደረሰችበት ላይ ደርሶ ለፍሬ በቅቷል ማለት ነው።
እውነቱን ለመናገር በተከታታይ 5 ዓመት የሄደ ኢትዮጵያዊ ተከታታይ ቲቪ ድራማ በግሌ ስለማላቅ አድናቆት ይገባቸዋል። በተለይ ደግሞ እንዴ በጣም እኮ በሴትነት እንግዲህ መጀመሪያ ታውቃላችሁ የሰይፉ በኢቢኤስ ሁለተኛ፣ አንቺ እኮ ቤተኛ ነሽ።
እኔ ቤተኛ ነኝ።
እስኪ ዛሬ እዚህ ጋር ቁጭ በይ ወይ።
አይ ግድ የለም፣ እዚህ ጋር ይሻለኛል።
ባለፈው ብዙ ነገር አውርተናል።
አዎ፣ ይጌል እንትን ብቻውን እንዳይሆን መጣሁ ዛሬ።
አዎ፣ እየመራች ነው የመጣችው።
እዚህ ነው የሚገባው፣ እዚህ ጋር ነው የሚቀመጠው እያለች ነው አይደለ?
በዚህ ጋር
ቤተኛ ነኝ ገብቶኛል። እና ለእሷም አድናቆት ይገባል እውነቱን ለመናገር፣ ምክንያቱም በሴትነት ለ5 ዓመት ነገሮችን ተቋቁሞ የተዋናይን የተለያየ ባህሪ፣ ባህሪያችን እኮ አስቸጋሪ ነው አይደል? አይደል? ለዚህ ነው አይደል cast ያላረግሽኝ? አስቸጋሪ ነገር አለው ብዬ አስባለሁ።
አይ በጣም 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 ከባድ ነው።
ለ5 ዓመት on time በቀጠሮ መገናኘት በራሱ ፈተና ነው አይደል? የሰውን አስተያየት ግን እንዴት አገኛችሁት? አሁን ድራማው ሲያልቅ?
ሰው በጣም ከጠበቅነው በላይ ነው አይደል?
በጣም፣
በጣም ከጠበቅነው በላይ ነው የተቀበለን፣ ደስ ያለው። እንደውም እኛ ቆይተናል የሚል ሀሳብ ነበረን፣ ግን እንዴት ይቆማል አይደል? መጨረሻ አካባቢ ላይ መቆም የለበትም ሞጋቾች ምናምን የሚል በጣም የሚያስደነግጥና ደስ የሚያሰኝ feedback ነበረው ሰው ጋር የነበረው። ቤተሰብ ሆነናል። ብቻ አንዳንዴ መንገድ ላይ እኮ ስትሄድ አቅፎ ይስሙክና ከዛ በኋላ የሆነ የቤተሰብ እንትን ወሬ ነው የሚያወሩ እና እንደ ቤተሰብ ሁሉ አንድ ላይ የመኖር አይነት ባህሪ ስለሆነ ስንለያቸው ያው ትንሽ የማዘን ነገር አለ።
ባቡ ሞጋቾቹ በሰርጉ ብቻ ሳይሆን በቀብርም ፈተና አይቷል የሚባል ነገር ሰማው። ምንድን ነው ይጌ?
እኔ ልበለው አንቺ ትዩ።
ተባባሉ።
እኔ ልብስ በቃ አንተ ትብስ አለች፣ እኔ ባስኩ።
አንተ ትብስ
እና ምንድን ነው ክፍል 158ን ስንቀርጽ የእንግዳ ሰው ገጸ ባህሪው ቴዲ ከገጸ ባህሪው ይሞታል እና ሲሞት በተገቢው መልኩ ማለት ስርዓትና ወጉን በጠበቀ መልኩ ለመቅረጽ ታሰበና በቤተ ክርስቲያን ስርዓት እንዲሆን ተደረገና ያው እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ አንድ ሰው ሲሞት የጸሎት የፍትሐት ምናምን ስርዓቶች አሉና ያንን ስርዓት በጠበቀ መልኩ ነው ቀብር የተፈጸመውና በኋላ ምን misunderstanding ተፈጠረ።
ቴዲ፣ የቴዲ ገጸ ባህሪ።
ቤተ ክርስቲያን ውስጥ ገብቶ መስራት እንደ ድፍረት እንደ ቧልት፣ እንደ ቀልድ በጣም የሚያሳዝን አይነት አንደምታ መጣና እኛ እዛ ውስጥ ነው የምንኖረው፣ ያንን ሃይማኖት ነው የምንከተለው፣ ያንን ነገር ነው የምናከብረውና እንዴት አንተ የምታምነውን ነገር ታቀላለህ? ማለት ተገቢውን ስርዓት ለማሳየት ትጥራለህ እንጂ መቼም የዚህ ዓለም የገሃዱ ነጸብራቅ ነው ሲባል እኮ የምንኖረውን ኑረት ነው ወስደህ የምታሳየው። እውነታው ይሄ ነው። በዛ ላይ ደግሞ መነሻውም ጥበቡም ያለው እዛ ውስጥ ነው። እውነት ለመናገር everything አሁን ለምሳሌ ቅዳሴ ገብተህ ብታይ art ነው። ካህናቱ የሚዞሩት አዟዟር፣ የሚቀድሱት ቅዳሴ ያለ ምክንያት አይዞሩም፣ አይሽከረከሩም ወደ ምስራቅ ወደ ምናምን።
አቋቋሙ
መቋሚያ ይዘው ወረብ ሲወርቡ ወደ ላይ እያደረጉ ወደ ጎን እያደረጉ ሲያደርጉ እኮ ከሰማይ ወረደ፣ ከድንግል ማርያም ተወለደ፣ ከሐና ወደ ቀያፋ፣ ከሄሮድስ ወደ ጲላጦስ ተንገላታ፣ ወደቀ።
ምክንያት አለው።
ከዚህ በላይ art ምን አለ? ሁሉ ነገር symbolic ነው። ቤተክርስቲያን ከደጃፏ ገብተህ እስከ ውስጥ እስክትገባ ድረስ እንዳለ ያለው ነገር symbolic ነው። እኔ ለምሳሌ ትወናን የተማርኩት ሰንበት ትምህርት ቤት ነው። Acting ን ተምሬ ወጣሁትኝ። ከዛ በኋላ መሰረታዊ ነገሮችን ወደ ዩኒቨርሲቲ ምናምን እያል አድገን ሄድን እንጂ ይዤ ወጣሁት base ኡን እሱ ነው። ስለዚህ ስንወነጅል ማንን ነው የምንወነጅለው ማለት ነው? አንዳንዴ የተሳሳቱ መረጃዎች ይኖራሉ። እውነት ለመናገር ከቅንነት ነው፣ ላለበት እምነት ከመቆርቆር አንጻር ነው። በሰዓቱ ትንሽ ቅር ብሎን ነበር። ቆም ብለን ስናስበው ደግሞ ሁሉም ላለበት ነገር ነውና የሚከራከረው በጎ ነው ብለን አልፈነዋል።
ስለዚህ ሰርጉም አለ ሀዘኑም ላይ ሁለት መከራዎችን አሳልፋ ማለት በአስተያየት ደረጃ ነው። ብዙ የመጣባችሁ ነገር ያለ አይመስለኝም።
ጥሩ ነው። አንዳንዴ እኮ እንደዚህ አንድ ስራ ሰርተህ አስተያየት ሲመጣ ተወዷል ማለት ነው። ወይንም ደግሞ አነጋጋሪ ሲሆን የሆነ ነገር አለው ውስጡ ማለት ነው። ሰርተህ ዝም ብሎ ውሃ ውሃ ሆኖ ካለፈ ነው ችግር የሚሆነው። ስለዚህ እኛ ማነጋገሩ በራሱ የራሱ የሆነ ለኛ የስራችን ውጤት ስለሆነ ብዙም ከፍቶሃል እንዴ? ከፍቶ ነበር።
በሰዓቱ ትንሽ ቅር አለኝ እና ቆም ብለህ እስክታስብ ድረስ እውነት ለመናገር በጎን ነገር አስበህ ነው ያደረግከው። ያ በጎ ነገር ሁሌ ለነገሩ feedback ኡ በጎ ይሆናል ብለህ አታስብም። ሰዎች የራሳቸው አተያይ አላቸው። አንድ ሰው ሲተውን በቃ ለአስተያየት ነው የቆመው፣ ወይ መጥፎ ነው ወይ ጥሩ ነው። ከታሪክም አንጻር ልትተችበት ነው የምትነሳው። የምትተችበት መንገድ አግባብ ይሁን ከሚለውና ቆም ብዬ አሰብኩኝና እንዳልኩ ነው። አሁን ሰውየው ወይ ደግሞ የእነዚያ ያሰቡት ሰዎች ከቆሙበት ልኬት ወይ ደግሞ art ኡን ከሚረዱበት መንፈስ። በዚህ አጋጣሚ ግን art ቧልት አይደለም፣ ቀልድ አይደለም፣ ሹፈት አይደለም። የትኛውም ፈላስፋ የትኛውም አዋቂ እንግዲህ የቀደሙትም አሁን ያሉትም ሲነግሩን ያስቅም ያስለቅስም የፈለገው ይሁን መጨረሻው ግቡ ማስተማር ነው።
አንድ ነገር ጣል ያደርጋል።
አዎ። ስለዚህ ከዚህ መንፈስ ነው እንጂ just no ፍጹም። በነገራችን ላይ ስህተት ሙያተኛው ስህተት ሊሆን ይችላል። ሙያው በራሱ ስህተት ነው ብሎ ማሰብ ግን wrong ነው። አንዳንዱ ሰው የሰይጣን ስራ ነው ሊልህ ይፈልጋል። እውነቴን ነው። የሰይጣን ስራ እንዴ how come እንዴ እንዴት አይነት ነገር ነው እንጠቀምበት የለን መንፈሳዊ ፊልሞች እኮ እንሰራለን።
ግን አሁን እንደዚህ ትንሽዬ አስተያየቶች እንዲህ የሚበጠብጥ ከሆነ እኮ
መጨረሻ ምን ሊሆን
ትከሻህ እኮ ቻይ መሆን አለበት። አሁን እኔ ቦታ ላይ ብትቀመጥ ኖሮ እርግጠኛ ነኝ አሁን 10ኛ ዓመት ሊመጣ ነበር አይደለ? በ10ኛው ቀን የለህም ማለት ነው።
አዎ አይ ሰነፍ ነኝ ትንሽ ትንሽ ደንገጥ እላለሁ።
ኧረ የሚወረወረውን አንካሴ ሁሉ እንዲህ እያልክ
ጎበዝ ነች፣ አበረታች።
የብዙዎቹን ደግሞ አድናቆትና ፍቅር እየተቀበልክ ነው መሄድ ያለብህ። አለበለዚያ
ሁሌ ጸብ ነው ከኔ ጋር በቃ ጸብ ነው።
እርግጥ አሁን እዚህ ውስጥ ራሱ አሁን 10 ሰው በጣም እወድሃለሁ ምናምን ብሎ አንዱ ይህ ከዚህ ምናምን ቢልህ የአስሩ አድናቆት ትዝ አይልህም። የዛ የሚበጠብጥም የሚመጣብን ከዚህ የሚለው ነገር
ፊት ላይ የሚመጣ አዎ፣ ቆም ትላለህ፣ ትደነግጣለህ።
አይደል እንዴ?
ወዲያው እንትን አልኩኝ ራሱ ዳንኤል ክብረት ጋር ደወልኩለት፣ መምህር ሮዳስ ጋር ደወልኩኝ ምናምን ስላቸው አይ እንደዚህ እኮ አይደለም፣ ሰዎች የመሰላቸውን አስተያየት ይሰጣሉ። አንዳንዴ እውቀት ሲሆን ትከራከራለህ፣ ሰዎች ግን የግላቸውን ሀሳብ ሲሆን አትከራከርም። እና ለተናገረው ሁሉ እየቆምክ መልስ ከሰጠህማ ስራ ሳይሆን ሀሳብ ሰጪ ሆነ ልትቀር ነው እና ስራህን ስራ ወደሚለው ነገር መጣ።
ስለዚህ እዚሁ ላይ ዘጋ ነው። አሁን ድራማውም እኮ ተዘጋ፣ አንድ ላይ ሁሉም ነገር አበቃ።
አይ እርግጠኛ አትሁን።
ለትወስታ ሊቀጥል ይችላል።
መድኃኒዓለም ነው የሚያውቀው፣ ፕሮዲውሰሩ እንኳን አይደል።
ስለዚህ የህዝብ ጥያቄ ካለ ድራማው የመቀጠል ተስፋ አለው። ምንድን ነው? አልገባኝም።
አዎ ቀጣዩን season እኔ ስለሆንኩ produce የማደርገው ለዛ ነው የምታየኝ።
የመቀጠል ተስፋ አለ ይኖረዋል ብዬ አስባለሁ።
ወደፊት የምናየው
ሁለቱ ተጋቡ አይደል እንዴ? ህይወት እንደውም ጀመረ እኮ። ከዛ በኋላ ሲነዘንዛት፣ አቃጥሎ ሲደፋት
ሲጠብሳት፣ ስንት ነገር።
አይ በነገራችን ላይ ዝም ብሎ እንደ ሀሳብ ነው። በተለይ ደራሲው ሀሳቦች አሉት። ወደፊት ምን ይሆናል አናቅም። ገና ያልተሰሩ ሀሳቦች አሉ፣ ገና ያልተነኩ ሀሳቦች። እንደ ምሳሌ ብታነሳ የዶክተሮችን ህይወት ነው። በጣም ህይወት ስለ ይሄ ግላዊ ህይወት ላይ ነው በጣም አተኩሮ። ዶክተር አሁን ነጭ ለብሶ ጓል ለብሶ ስናየው እንደ ሰው የሚያፈቅር፣ የሚናደድ፣ የሚቀና፣ የሚያጠፋ፣ የሚሳሳት፣ ትክክል፣ እነዚህን ነገሮች ነው የሰው ሰውኛውን part ነው ያየ ነው። Case ኦች ላይ፣ ሕክምናዎች ላይ ምናምን ገና ብዙ መሰራት ያለባቸው ነገሮች አሉ። ክፍት ነው።
እኔ ግን እንደውም በዚህ አጋጣሚ አስታወስከኝ። ባለፈው የጠቅላይ ሚኒስትሩ ዶክተሮችን ሰብስበው ያወሩበት አጋጣሚ እና ይገረም ረስቶት ሄደ ሊሰበሰብ።
በነገራችን ላይ ያው ስትኖር
አይ ማለት በቃ 5 ዓመት ዶክተር ሆነ ስለተወንክ እንዴ ዶክተር ሆኛለሁ እና
ሰይፉ ትንሽ ቆይተ ማለት ነው 5 ዓመት ፍቅረኛ ነች እና አገባሻል።
በኖር አይደለም፣ በኖር አይ ብዙ ተባለ፣ ያኔ እኮ ብዙ ተባለ።
አይደለም እሱ ላይ።
አዎ።
ለማንኛውም ግን ሞጋቾቹ በሚገርም ሁኔታ ተጠናቋል። እውነቱን ለመናገር ጀምሮ መጨረስን በራሱ አድናቆት ይፈልጋል። ጀምሮ መጨረስ እንደኛ በተለይ የሲኒማው ኢንዱስትሪ በጣም እኔ አስታውሳለሁ አንድ ካፌ እየተቀዳ ነበረ እና ተከታታይ አራት ድራማ ወረፋ ይዟል እና አንዱ እስኪጨርስ አንዱ እንግዲህ ሆሊውድ ቢሆን ገንብተው ምናምን የመስራት ነገር አለ።
በቀላሉ እውነት ነው። ወይ በተከታታይ ቴሌቪዥን ድራማ ደግሞ ይሄ ስቃይ ነው።
በጣም።
በጣም ስቃይ ነው። ፊልም ላይ እንደውም ለ10 ቀን ለ5 ቀን ምናምን ሲሆን ቤቱን ይተባበራል። ለ5 ዓመት በጣም ከባድ ነው።
እንደዚህ ያሰቃያችሁት ሰው አለ ግን በቤት ክራይ ተከታታይ የሆነ ነገር ቦታ ጀምራችሁ 5 ዓመት ሙሉ ካሜራ ይዛችሁ እየሄዳችሁ የለም በሏቸው።
አዎ። ውይ አይደል፣ እኛ አጋጣሚ ስንጀምርም ጥሩ ሰዓት ነበር የጀመርነው።
ጥሩ ሰው- ጥሩ ሰው።
ያው እንደሚታወቀው የኢቢኤስ የመጀመሪያ ድራማውም ነው እና ጊዜውም ረዘም ያለ ነው። 5 ዓመት እይታ ላይ ቆየን እንጂ እኛ ከኋላ አንድ ዓመት ቆይተናል። 6 ዓመት ነው፣ 2006 ነው የጀመርነው ስራውን እና የጀመርንበት ጊዜ ቆንጆ ጊዜ ነበር። ሰው አልተሰላቸም ነበር እና እንደውም ትዝ ይለኛል ወይዘሮ ቆንጂት የምትባል ሴት አለች እና ሲኤምሲ አካባቢ ነው። ሁልጊዜ ለቀረጻ ስንሄድ አንድ ክፍል አላት፣ የ coffee house ነገር አላት እና ዳቦ ደፍታ ቡና አፍልታ ነው የምትጠብቀን። 5 ዓመት ስንሄድ ሁልጊዜ እንደዛ ተደርጎልን የተስተናገድ ነው እና አጋጣሚ ጥሩም ስለነበረ ጊዜው የጀመርንበት ስላልተሰለቸ፣ በዛ ላይ ድራማውም ቆንጆ ስለነበር እንትን አላልን። እንደዛ ያባረረን ሰው አላጋጠመንም እስካሁን።
እኔ አሁን ይፈለጋልን ሰርቼ የለ አንድ ቤት አስፈቅጄ መስራት ነበረብኝ ወደ አንድ ወር አካባቢ እና ልክ እንዳልሽው ሰውየው መጀመሪያ ስንሄድ በቡፌ አዘጋጅቶ ነው የጠበቀው። በሁለተኛው ስንሄድ ሁለት አይነት ወጥ፣
እንደውም ጥሩ ነው።
በሶስተኛው ሻይ እና ዳቦ፣ በአራተኛው ቅድም እንዳልኩ የለም በሏቸው የራሴን አስታውሼ ነው።
አራተኛው ቆሎ።
ብቻ ለማንኛውም
ካፌ ላይ ነው አብዛኛውን ጊዜ እኛ የተፈተነው ካፌ ላይ ነው። ካፌ ላይ በጣም ከፍተኛ ችግር ነበር።
የሚያዝን ሰው ራሱ በሉ እየተቀ
አዎ፣ እኛም እናስቸግራለን ነው። ያው አንዳንዴ ደግሞ ተዘርግቶም ደግሞ ባለቤቶቹ ሲመጡ ማኔጀር ይፈቅድና ባለቤቶቹ ሲመጡ ማን ፈቀደላችሁ ነው እዚህ ቁጭ እና ይሁን እንዴት እንደሚያመነጫጭቁ።
ለውጥ ካልመጣ
ግን እንዲህ አይነት መከራ እየታየ ነው ፊልም የሚሰራውና እባካችሁ በዚህ አይነት ውጣ ውረድ ውስጥ አልፈው እንዲህ አይነት የመዝናኛ ፕሮግራም በመከራ ለሚያቀርቡልን ምስጋና ይገባል ማለት ነው። ያ